ዛችሁ ኢያሱ መጽሐፍ ምዕራፍ 1ን አውጡልኝ። የኪዳን ኃይል ብዬ ነው ማስተምራችሁ። እሺ፣ የኪዳን ኃይል አሜን። ከጎናችሁ ያለውን ሰው የኪዳን ኃይል በሉት። እሺ፣ ቁጥር 2 ጀምሮ አንብበው። ባሪያዬ ሙሴ ምን ብሏል? ሞቷል። አሁን አንተና የሕዝብ ሁሉ ተነስታችሁ ለእስራኤል ልጆች ወደምሰጣችሁ ምድር ይህንን ዮርዳኖስን ምን በሉ? ተሻገሩ። እሺ፣ ለሙሴ እንደነገርሁ የእግራችሁ ጫማ የሚረግጠውን ቦታ ሁሉ ላንተ ምን ብያለሁ? ለእናንተ ምን ብያለሁ? እስቲ ሰጥቻለሁ በሏል። ከዛስ ከምድረ በዳው ከዚያም ከሊባኖስ ጀምሮ እስከ ታላቁ ወንዝ እስከ ኤፍራጥስ ድረስ እስከ ኬናጣውያን ምድር ሁሉ እስከ ፀሐይ መግቢያ እስከ ታላቁ ባህር ድረስ ዳርቻ ይሆነላቸዋል። ቁጥር 5 ገና ሳይገቡ፣ ገና ሳይወርሱ፣ ገና ሳይረከቡ already ርክብክብ አደረጉ ማለት ነው። የት ነው ርክብክብ እያደረጉ ያሉት? ምድረ በዳ ላይ፣ ፋራን የተባለ ምድረ በዳ ላይ ነው። አንተ ገና ነገ ሳይመጣ የነገን በረከት ዛሬ ትረከባለህ። የነገውን ቁልፍ ዛሬ ትረከባለህ። የነገውን ከፍታ ዛሬ ትረከባለህ። አሜን ብትል ይሻላል። ቁጥር 5 እንዲህ ይላል። ደስ የሚለኝ የኪዳን ቃል ይሄ ነው። ለዚህችም ቤተ ክርስቲያን ይሆናል። አሜን በል። ከዚህ በኋላ እዚህ church አልመጣም። በወሰዳችሁ ቦታ በአዲሱ አዳራሽ። ቁጥር 5 ምን ይላል?
በሕይወት ማንም አይቋቋምም፣ እንዲሁ ካንተ ጋር እሆናለሁ፣
አልጥልህም፣ አልተውም።
አልተውህም።
በሕይወት ዕድሜ ሁሉ ማንም አይቋቋምህም። ከሙሴ ጋር እንዳለው እንዲሁ ከአንተ ጋር እሆናለሁ። አልጥልህም፣ አልተውም። ለአባቶችህ እሰጣለሁ ብዬ ወደ ማልሁላቸው ምድር ለዚህ ሕዝብ ታወርሳለህና ጽና፣ አይዞ። ምን በል? ጽና፣ አይዞ። አምስት ትላልቅ ቁልፎች አሉ እዚህ ጋር እግዚአብሔር ለኢያሱ ሰጠው የኪዳን ቁልፍ። እስራኤል መሪያቸው ከግብፅ አውጥቶ መርቷቸው ያወጣ ሙሴ ምድረ በዳ ላይ እግዚአብሔር ጠርቶት ከሄደ በኋላ፣ ከሞተ በኋላ መሪ ያላቸው አልመሰላቸው። ለካ እግዚአብሔር ከስር መሪ አዘጋጅተዋል። እየሰማችሁ ነው። የሆነ በር ሲዘጋ ነገርሽ የተዘጋ የሚመስልሽ ካለ ሌላ በር አለ ማለት ነው። Forever ያንቺ ነገር እንደተዘጋ የምትቆጥሪ ሰው ሴት ካለሽ፣ ወንድ ካለ፣ እግዚአብሔር ምስክሬ፣ እግዚአብሔር አንተ ማታቆም በር ወይም መንገድ አዘጋጅተዋል። ለሙሴ ስንት ወር ሙሉ አለቀሱ ይላል? አንድ ወር ሙሉ አለቀሱ ይላል። በምን ምድረ በዳ ላይ? በፋራን ምድረ በዳ ላይ አንድ ወር ሙሉ ለሙሴ አለቀሱ ይላል። ልክ ሙሴ እንዳለፈ የእግዚአብሔር ድምፅ ወደ ኢያሱ መጣና እንደዚህ አለ፣ ባሪያዬ ሙሴ ምን ብሏልና? ሞቷልና አለ። አሁን ይህንን ህዝብ የምታደርሰው አንተ ነህ፣ አንድ። የምታስወርሰው አንተ ነህ፣ ሁለት። እየሰማኝ ነው? እና እኔ ደግሞ ከሙሴ ጋር እንዳለው እንዲሁ ከአንተ ጋር ኦ አላሻት። እኔ አንድ ነገር ልንገራችሁ፣ ማንም ከእናንተ ጋር ባይሆን 120 ሚሊዮን ከኔ ጋር ከሚሆን አንዱ እግዚአብሔር ከኔ ጋር ካለ ይበቃኛል። የኔ የአሸናፊነት ምስጢር፣ የተዘጋ በር የመክፈት ሚስጥር፣ የመቆሜ ሚስጥር፣ ድል የማድረጌ ሚስጥር፣ የሞገሴ ምስጢር ማን ነው ብትለኝ ታውቃለህ? የእግዚአብሔር አብሮነት ነው። አጠገባችሁ ያለውን ሰው እግዚአብሔር ካንተ ጋር ይሁን በሉት። ዛሬ ማታ በሉ እስኪ እግዚአብሔር ካንተ ጋር ይንቀሳቀሳል። አረ አንድ ሰው አሜን። ይኸው ስሙኝ፣ አንዴ ስሙኝ። የኔ ድምፅ ለዚህ ጉባኤ ብቻ ሳይሆን ለማአት ጉባኤ ስለሚሆን ያለ ማይክም እናገራለሁ። በደንብ ስሙ። ይሄ ስፍራ ላይ እግዚአብሔር ለባሪያው ለሙሴ የተናገረው ለኢያሱ ሙሴ ልክ ሲያልፍ እግዚአብሔር ለሙሴ አገልጋይ ወይም ለሙሴ ሎሌ ለኢያሱ እግዚአብሔር የተናገረ የኪዳን ቃል፣ ኢያሱ ቀኙን ግራውን የማያውቅበት ሰዓት፣ acceptance የሌለው ሰዓት፣ ተሰሚነት የሌለው፣ ማንም የሚያውቀው ሰው የሌለበት ሰዓት ነው። ግን ordination እኮ ያለቀው በፊት እኮ ሙሴ ከመሄዱ በፊት እጁን ጭኖበታል እኮ። Already ምኑን ሰጥቶታል? መንፈሱ ወይም መሪነቱ ሰጥቶታል። ሽግግር አድርጓል። ይሄንን እግዚአብሔር ብቻ ነው። ህዝቡ የሚያውቀው ነገር የለም። ለዚህ እግዚአብሔር ለኢያሱ ሊያጸናለት በድምፅ መጥቶ የተናገረው ቃል እንግዲህ አሁን ይሄ አሁን ከፀሐይ መውጫ እስከ መጥለቂያ ያለውን እግዚአብሔር የዘረዘራቸው እነ ኤፍሬጥስ የሚባሉ እነዚህ የአሞራቢያንን ነገስታቶችን ሁሉ ምን እያደረግ፣ እየደመሰስክ፣ እየገለባበጥክ ህዝቡን ወተትና ማር የምታፈሷ ምድር ምን ታስገባለህ፣ ታገባለህ፣ ታስወርሳለህ። እመን፣ አንተ አንድ ነህ፣ ግን ህዝብ ነህ። ከጎንሽ ያለችዋን በላትስ፣ አንተ አንድ ነህ ግን ህዝብ ነህ በሉ። አንተ አንድ ነህ ግን ሀገር ነህ በሉ። እውነት ውሸት? ኢሳይያስ 1 ላይ ምን ታውቃለህ? አንዱን አብርሃምን ጠራሁት ይላል። አንዱን ጠራው። አንድ ነው የጠራሁት፣ ግን ምን አረኩት?
ረኩት፣ አበዛው።
አበዛውት።
ምን አደረኩት? ይኸው እግዚአብሔር ምስክሬ፣ ከዚህ ኮንፍራንስ በኋላ፣ ከዚህ ፕሮግራም በኋላ በምድሪቱ ላይ ትበዛላችሁ፣ በሰፈሩ ላይ ትበዛላችሁ። እስቲ አንድ ሰው ብድግ እግዚአብሔር ያበዛል ይበለኝ። ኦፎሌ እግዚአብሔር ምን ይላል? እግዚአብሔር ምስክሬ ነው የምላችሁ፣ ያበዛችኋል። እናንተ በተአማኝነት በጽድቅ እግዚአብሔርን አገልግሉ እንጂ እግዚአብሔር ያበዛችኋል። ጸልዩ፣ ኡኡ በሉ እንጂ እግዚአብሔር ያበዛል። ስለ ማብዛት እግዚአብሔር ችግር የለበትም። ብዙ ምን በሉ ነው ያለው? ተባዙ ነው። ትላንት ይህ ቃል ዝም ብሎ መኪና እየነዳው ይመጣል። ብዙ ተባዙ ተብሎ እየሰማችሁኝ ነው። ይሄ የእግዚአብሔር principle ነው። መባዛት የማ principle ነው? የሆነ ሰው ዛሬ ከዜሮ ይነሳል። እዚህ ከተማ ምን ሆነ መሰላችሁ? ልመስክርላችሁ። 100 ምናምን ቸርቾች በነበሩ መሃል ላይ የኔ document አልገባም ነበር እና የኔ document ኃላፊዎች ጋር ስላልገባ ሶስት አዛብ ኃላፊዎች አሉ። ከሶስቱ ውጭ ደግሞ አብዛኛው ክርስቲያን ነው። የሚያመጣው እነሱ ጋር እንትኑን document ኡን የሚያመጣ ደግሞ ክርስቲያን ነው፣ የሙሉ ወንጌል አገልጋይ ነው፣ ነቢይም ይመስለኛል። እዛን ሶስቱ አዛቦች የነቢይ መስፍን document ለምንድን ነው ያስቀረዋል? አልተላከልኝም። እኔ እኮ እሱ ጋር አመት ሙሉ እግሬ እስኪቀጥን ገባለሁ። የኔ ነገር እንዴት ነው ያለ ዛንዴ ያን አሁን ከምሽቱ 3 ሰዓት ራሱ ጋር ደውል አሉት። ከምሽቱ 3 ሰዓት ላይ ያልተጠበቀ ስልክ እኔ ጋር ተደወለ። የቱ ጋር የት ይሻልሃል አለኝ። ምኑ አለ። ምረጥ፣ መሬቱ የቱ ነው የሚሻልህ አለ። ማንም ባይኖርህ እግዚአብሔር ካንተ ጋር ብቻ ይኖር። አንድ ነገር ልንገርህ፣ በዚች ምድር ላይ ማን ነው አሸናፊ? ማን ነው አሸናፊ ካልከኝ ኪዳን ያለው ሰው። ኪዳን ማለት እግዚአብሔር አብሮነት። በቃ ባጭሩ መጽሐፍ ሲናገር ዳዊትን በሄደበት ድል ያደርግ ነበር ይላል። የዳዊት የሄደበት ሁሉ ድል ማድረጉ secret ኡ ምንድነው ካልከኝ የእግዚአብሔር አብሮት፣ እግዚአብሔርም አብሮት ነበር ይላል። እየሰማችሁ ነው። እግዚአብሔር ለኢያሱ እንደዚህ አለ። መንገድ ለማያውቀው፣ አመራር ለማያውቀው፣ ሰው ለማያውቀው እግዚአብሔር እንዲህ አለው። በሰው ላልታወቀ፣ ዝና የሌለው፣ እየሰማኝ፣ ማንም እኮ ከሙሴ እኮ ስር ስር ውሃ ሲያቃብል የነበረ፣ ልብስ ምናምን ሲያቃብል የነበረ ነው። ግን እግዚአብሔር እንደዚህ አለው፣ ይሄን ታላቅ 2 ሚሊዮን ህዝብ አለው ምን ትላለህ? ትመራለህ፣ ታስገባለህ፣ ታስወርሳለህ። ምንድነው secret ሲባል spirit of covenant፣ የምን የኪዳን መንፈስ። እግዚአብሔር አለው ሶስት አራት ነገር አለ። አንደኛ አለው እግዚአብሔር የረገጣችሁትን ሁሉ አለ ሰጥቻለሁ። እስቲ ዝም ብላችሁ የረገጥኩትን ሁሉ እግዚአብሔር ይሰጠኛል በሉ። ከዚህ ፕሮግራም በኋላ በሉ ስፍራዬ ይቀየራል፣ መታወቂያ ይቀየራል፣ የምጠራበት ይቀየራል። መረኳችሁ፣ ነገራችሁ ይቀየር፣ ስማችሁ ይቀየር፣ ስፍራችሁ ይቀየር። ከነገ ጠዋት ጀምሮ ጥሪያችሁ የስልካችሁ ጥሪ ይቀየር። ህይወታችሁ ውስጥ ያለ limitation ይነሳ። ሴጣን ያስቀመጠ ገደብ ይነሳ። የጴንጤ ሟርት የተቀመጠበት ገደብ ይነሳ። እስቲ እየበዛው በሉ፣ እስቲ እየበረታው በሉ፣ እስቲ እያየልኩ ሄዳለሁ፣ እየጨመርኩ ሄዳለሁ በል። እየበረታሽ እየጨመርሽ እያየልሽ ከዚህ ፕሮግራም በኋላ ትሄዳላችሁ። ያመነ ሰው ጮ አሜን ይበለኝ። የዚህ ጉባኤ አያያዙ ያስፈራል። ቦሌ ቡልቡላ ብቻ ትላል፣ ከተማው ይወረሳል። እስኪ ከጎን ያለው ሰው ከተማው ይወረሳል በል። ኃያላኖች ይመጣሉ በለኝ። አባሻታ አንተ ለ10 ደቂቃ ነው የመጣው፣ ግን እኮ የሆነ መንፈስ ቅዱስ ግን ያው move እያደረገኝ ጌታ ምስክሬ፣ ለወንድሞች፣ ለዘመዶች፣ ለጓደኞች ከነገ በኋላ እግዚአብሔር ጌታ ያደርግሃል፣ አለቃ ያደርግሃል። ውሰድ፣ አለቃ ያደርግሃል፣ የበላይ ያደርግሃል፣ ሞገስ ያደርግሃል። ለማን ልተንቢ? በጌታ ልተንቢ፣ አሜን በለኝ። ከነገ በኋላ ጫማችሁ እርምጃችሁ ይቀየራል፣ ደስ ይቀየራል። አንድ ጮ አሜን ይበለኝ። ዛማካሳታካባ ስማኝ፣ እግዚአብሔር እንዲህ ይልሃል፣ ትላንት እንደደገፍኩ፣ ትላንት እንደረዳው፣ ትላንት እግዚአብሔር እንዳለ በር እንደሆንኩ፣ ድልድይ እንደሆንኩ ቀጣይ season ላይ በዚህ ከተማ፣ በኢትዮጵያ በአራቱ ማዕዘን እግዚአብሔር ስምህን ከፍ አድርጎ ያወጣል። እግዚአብሔር ስራህን ከፍ አድርጎ ያወጣል። መንገድህን እግዚአብሔር ያበራል። መውደቅን የሚፈልጉ መነሳትን ያያሉ። መክሰርን የሚጠብቁ መብዛትን ያያሉ። ለብዙዎች ጥላ እየሆንክ ትሄዳለህ። አሳዳጆች አያገኙህም። እስቲ አንድ ሰው ጮ ኪዳን ይበለኝ። ሶቶ ጎዳባ ይኸው አንድ ነገር ልንገርህ፣ ጌታ ኢየሱስ እንደዚህ ይልሃል፣ ከዜሮ አንስቼ አባት አደርግሃል። ይሄ የኔ ትንቢት ነው። ይኸው እግዚአብሔር ይልሻል፣ ከባዶ ሜዳ አንስቼ አለ ጌታ፣ ከባዶ ቦታ አንስቼ አለ ጌታ፣ ዋርካ ጥላ አደርግሻለሁ አለ። አሜን አትይም እናቴ? አንድ ሰው ጮ አሜን ይበለኝ። ቤተሰብ ዘር ወዳልገባበት እልፍ ወደምትሆነው ነገር፣ ለብዙዎች ወደምተርፍበት ነገር ከኔ ጋር ብድግ በልና ገብቻለሁ በለኝ። አንድ ደቂቃ እፎሌ። ከዚህ በኋላ አንተ ስማኝ፣ አንተ ትንቢት መጣ፣ ስምኝ። ከዚህ በኋላ ያንተ ህንፃ ተቆጥሮ አያልቅም። መንፈስ ዓለም መጣ። ያንተ በረከት ተቆጥሮ አያልቅም። ባለፈው ማሞ የዛሬ 5 ወር ቁርስ ልበላ ስገባ አንድ ሰው አገኘ። አንድ አመት ሙሉ ከኔ አካባቢ የጠፋ ሰው እንዴት ነህ አለኝ። አለ ከአንድ አመት በፊት ነው ከ2 አመት በፊት እኔ ጋር ሲኖር ብዙም አይደል shine አላረገም። ባለፈው ስንገናኝ ግን ሰውየው ተተኩሷል። ሌላ ዓለም ገብቷል። Multi billionaire ሆኖ ቁጭ ብሏል። ለካ church ሲመጣ ቃል ስናወጣ፣ church ሲመጣ ትንቢት ስንናገር ሰውየው ቆጥሮ ማይጨርስ ፋብሪካ ከፍቶ ለካ ቁጭ ብሏል። ና ና ና ና ቢሮ ላስጎብኝ ብሎ ሲል ዱባይ የገባው ነው ይመስለኝ ቢሮ ሲገባ። ይኸው ስሙ፣ እግዚአብሔር ከመጀመሪያ የሚጀምር አምላክ ብቻ ሳይሆን ከመጨረሻም የሚጀምር አምላክ ነው። እግዚአብሔር ምስክሬ፣ ከዚህ ጉባኤ ብዙ ሰዎች ለብዙዎች በረከት ለመሆን ዛሬ ይቀባሉ። ኢየሱስ ጌታ ነው። ቃሉ ልጨርሳ። እሺ አንዴ ስሙ። ከአጋንንት ክፉ በሽታ ምንድን ነው ካልከኝ ድህነት ነው። ብድግ ስትል ተሰበረ ማለት ያለብህ ድህነትን ነው። እውነት ውሸት? ይሄ የሚያክል ቅባት እዚህ ቤት ውስጥ አሁን ሲቀመጥ አስቡ። ከዚህ በኋላ ድህነትን ሰብረን እንሄዳለን። ድህነት አጎትህ አይደለም፣ ወንድም አይደለም፣ አክስትህ አይደለም፣ ጓደኛ አይደለም። ዛሬ ከእግር ስር ይረገጣል። ርገጭው ይረገጣል በል። ዛሬ ይቀበራል በለኝ። አራት ነገር ለኢያሱ እግዚአብሔር የሰጠውን የኪዳን ኃይል ልንገራችሁ። ኪዳን ማለት በሁለት ሰዎች መካከል የሚደረግ ስምምነት ወይም መሐላ ነው። በደንብ ስሙ። በአንድም በሌላ እግዚአብሔር በር ዘግታችሁ የተናገራችሁ ነገር ይኖራል። እኔ ነፍ ትንቢት የተሰማሁት አለ። እውነት ውሸት? ትንቢት ያልሰማ ሰው እዚህ ጋር ባስነሳ አንድም ሰው የለም። ሁሉም ሰው ትንቢት የጠገበ ሰው፣ ያልሰማ ሰው የለም እዚህ ውስጥ። እውነት ውሸት? እና ሁላችሁም የሰማችሁት ነገር ካለ ማለት ያ ትንቢት ማለት ኪዳን ነው ማለት አባት ትሆናለህ፣ ጥላ ትሆናል አይደል? የበላይ እንጂ የበታች አትሆንም። ራስ እንጂ ጅራት አትሆንም። አይደል እንዴ? አታፍሪምና አትፍሪ፣ አትዋረጅምና አትደንግጪ። ይሄ እኮ ይሄ covenant እኮ በእጄ መዳፍ ቀርጬሻለሁ። አንቺ ምኔ ነሽ፣ የኔ ነሽ። አልጥልሽም፣ አልተውሽም። የገባላችሁ ኪዳን ካለ እርግጠኛ ሆኜ ልንገር፣ ዛሬ ፎቅ ላይኖር ይችላል፣ ነገ ግን ፎቆች ይኖሩሃል። እና በደንብ አንድ ነገር በደንብ ልንገራችሁ። እዚህ ጋር ስመጣ የተሰጠኝ መልእክት ስለሆነ ነው እንጂ በቃ አለኝ ጌታ ያለው እግዚአብሔር። አንደኛ አለ እግራችሁ የረገጠበትን ምን ትላላችሁ? ሁለተኛ የተናገረው ቁጥር 4 ላይ፣ ቁጥር 5 ላይ፣ ቁጥር 5 ላይ፣ ቁጥር 4 ላይ እግራቸው የረገጠበትን ያለው እነ ምንድነው ፌርዛውያን እና አሞራውያን፣ ኢያቡሳውያን፣ ኬጢያውያን፣ ኒፍሌማውያን ምናምን የሚባሉትን እየደመሰሳችሁ ትወርሳላችሁ። እግር የሚገባበትን ሁሉ ቦታ ምን ትላለህ አለ? እወርሳለሁ። እና ይሄንን covenant ሰጣቸው። አንደኛ። ሁለተኛው covenant ቁጥር 5 ላይ ያለው ቃል በህይወት እድሜ ሁሉ ማንም ምን ማለት ገልብጣ አንብቦ እስኪ ገልብጣ አንብቦ ቃሉ በህይወት እድሜ ሁሉ ማንም አይቋቋምም። የሚቋቋም አለ ግን ማንም፣ የሚገዳደርህ አለ ግን ማንም። ልክ ነህ። ስትገለብጠው እኮ እንደዛ ነው። የሚገዳደርህ አለ ግን ማንም። ማንም ማለት አካት እዚህ ከተማ ላይ ያለው፣ አገር ላይ ያለው፣ የተማረ ያልተማረ፣ ያለው የሌለው፣ ሀብታም ደሃ፣ ጠቅላይ ሚኒስተር ምናምን ምክትል ሚኒስተር፣ እግዚአብሔር ካንተ ጋር ካለ ማንም አይቋቋምም። አንተ ይሄ ኪዳን ማለት ነው። ይሄ ኪዳን ለኢያሱ የተሰጠው ኪዳን 15 ነገስታቶችን እግሩ ላይ ምንድነው ደረታቸው ላይ እግሩን አስቀምጡ አይደል? እያንዳንዳቸውን ሀገርን የሚያስተዳድሩ ነገስታቶችን እያንዳንዳቸው ላይ እግሩን መንግስታትን እግሩን ጫነባቸው ይላል። አስተኝቶ እግሩን ጫነባቸው ይላል። ረግጦ እኮ ነው። አዎ ረግጦ አስጭኖ። ሁለተኛ ለኢያሱ የገባለትን የሰማይ ፀሐይ የሚያክል ነገር ያስቆመ ጀግና እኮ ነው። እኔ ድል እስካደርግ ድረስ እቺ ፀሐይ እንዳትገባ፣ ፀሐይዋ በገበያው ላይ ምን ትበላል? ትቁም። እዚያን ቀን እግዚአብሔር የሰው ልጅ እንደሰማ እስኪ ከጎን ያለውን ሰው የኪዳን ኃይል በለው። ትቁም ሲል እግዚአብሔር ሰማ። ትቁም ነው ያልከው? አዎ። 24 ሰዓት ውስጥ መጨረስ ስላለብኝ እስክጨርስ ድረስ ፀሐዩ ምን እንዳትል ትቁም፣ እንዳትጠልቅ አለው። እየሰማኝ ነው ወይ? ቀጥሎ ዮርዳኖስ የተባለውን ግዙፉን ባህር እግዚአብሔር እግራቸው ሲገባ አስከፈለ፣ ተሻገረ ይላል። በጣም የሚገርም ነገር እግዚአብሔር ለኢያሱ የሰጠው ሂዱ እስኪ በእስራኤል መሪዎች ታሪክ እንደ ኢያሱ እግዚአብሔር የገባለት ኪዳን የተፈጸመለት ሰው ማንም የለም። እዚህ ውስጥ ኪዳን ሲገባለት ከዜሮ ነው የገባለት። ኪዳን እግዚአብሔር ለኢያሱ ሲገባ በካቢኔ ምናምን ተሰብስቦ አይደለም፣ በቤተሰብ ምናምን ስብሰባ ምናምን ተመቶ አይደለም የገባ። እየሰማኝ ነው። በወፍራም ባለሀብትም አይደለም፣ በወፍራምም ዘመድም አይደለም። ምድረ በዳ ላይ ማንም ሳይኖር ጌታ ኢየሱስ ምስክሬ ነው ምላችሁ። ከዚህ ፕሮግራም በኋላ እግዚአብሔር እንደዚህ ይላቸዋል፣ ማንም አጃቢ ሳይኖር አከብራቸዋል። ከጎናችሁ ያለውን ሰው ነካ አድርግና አጃቢ ሳይኖር ያከብርሃል በል። በጌታ በሎ እስኪ አጃቢ ሳይኖር ጌታ ያከብርሃል በል። ብቻውን ያከብርሃል እግዚአብሔር። እስራኤልን 40 ዓመት ሙሉ ወደ ከነዓን እስኪገባ ድረስ ብቻው እግሩ ጫማ ሳያልቅ ከሰውነቱ ልብስ ሳያልቅ ብቻውን አለ። ያለ አባት ንስር ጫጩቶቿን በክንፎቿ እንደምታዝል አለ ተሸከምኩ አለ። እነዚህን 40 ዓመታትን መራው። በቀን በእሳት በደመና አምድ፣ ሌሊት በእሳት አምድ ምን አደረጉ? ከእግር ጫማ ሳያልቅ ከሰውነት ልብስ ሳያረጅ ምን አደረኳል? መራኋል። አንዳንድ ስፈልግ ከሰማይ ስጋ እያወረድኩልህ፣ ውሃ የሌለበት area ስገባ ከአለት ውሃ እያፈለኩልህ፣ ማታሽ ከምድር መና። አቤት አሜን በይኛ። ይመራሻል ጌታ፣ ይመራሃል ጌታ። ድንገተኛ በረከት ያገኛት። ከዛስ ሁለተኛው በሕይወት ዘመን ማንም አይቋቋም። ማንም ማለት ማንም ነው። የተባበሩት በላይ፣ ያልተባበሩትም በላይ፣ የተመካከሩት በላይ፣ የተመካከሩት ሊቋቋሙ፣ ድህነት በላይ፣ ማጣት በላይ፣ ማግኘት በላይ በኢየሱስም አይቆምም። ሶስተኛ እንዲህ ብሎ promise ገባለት እግዚአብሔር። ትላንትና ከሙሴ ጋር ሲሰራ እስራኤል እንዳዩ፣ አሞራቢያን እንዳዩ፣ የሰማኸኝ ነው። ከሱ ጋር ያ 2 ሚሊዮን ህዝብ ቆሞ ሲሰራ እንዳየው እንዲሁም ካንተ ጋር እሆናለሁ። እግዚአብሔር ኪዳን ከእናንተ ጋር ሲያደርግ ሶስተኛ የሚሆነው ምን እንደሆነ ታውቃለህ? እግዚአብሔር አብሯችሁ ይሆናል። እውነት ውሸት? ትዳራችሁ ውስጥ አብሮ፣ ስራችሁ ውስጥ አብሮ፣ መንገዳችሁ ውስጥ አብሮ። ከነገ ጀምሮ move አድርጉ እስኪ። እንዲህ በሉ እስኪ፣ ከነገ ጀምሮ በሉ እስኪ፣ እግዚአብሔር አብሮኝ ይሆናል። ጠላቴ ሆይ ስማ፣ እግዚአብሔር አብሮኝ ይሆናል። ድገምና አብሮኝ ይሆናል። ምዕራፍ 3 ላይ ኢያሱ ላይ ምን እንዳለው ታውቃላችሁ? እግዚአብሔር እንዲህ አለው፣ አብሬህ መሆኔን ማረጋገጫ አለ፣ ዛሬ በወንድሞች በእስራኤላውያን ፊት ለፊት አለ ከፍ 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 አደርግ ዘንድ ምን እላለሁ? እጀምራለሁ። አንደኛ የእግዚአብሔር አብሮነት ከፍታ ነው የሚጨምረው። አልሰሙኝም። ምን አረግ እጀምራለሁ አለ እግዚአብሔር። እስኪ ከጎናችሁ ያለው ዝም ብለህ አውራው እስኪ፣ እግዚአብሔር ከፍ ከፍ ማድረግ ይጀምራል። እውነት ውሸት? እስኪ ከፍታ ይጀምራል የሚል አለ? ከዚህ ፕሮግራም በኋላ ከፍታችሁ ይጀምር፣ breakthrough ኣችሁ ይጀምር፣ ሞገሳችሁ ይጀምር፣ ቅባታችሁ ይጀምር፣ ክብራችሁ ይጀምር፣ በራችሁ መከፈት ይጀምር፣ ቪዛችሁ መለቀቅ ይጀምር። ምን ብለና ውሰድ እስኪ፣ እጅሽ ከፍ አድርጊና ወስጃለሁ በለኝ። ጌታ ምስክሬ፣ ለመጀመሪያ ጊዜ አዲስ አበባ ላይ እንዲህ አይነት መንፈስ ያየሁት። እኛ church ራሱ እንዲህ አይነት መንፈስ አላየሁም። በጣም የሚገርም መንፈስ ነው። ጠበብ ስላለች ነው፣ ጠበብ ስላለች ነው። ክብር አለ። የእግዚአብሔር አብሮነት by the way provider ማለት እግዚአብሔር ሁሉ አቅራቦቱን ሁሉ ያመጣልሃል። እውነት ውሸት? እዚህ ቤት ውስጥ ያላችሁ እግዚአብሔር ለሶስተኛ የገባለት ኪዳን ለኢያሱ ከሙሴ ጋር እንዳለው እንዲሁ ካንተ ጋር፣ እግዚአብሔር ከእናንተ ጋር ካለ ብያቸዋል። 120 የኢትዮጵያ ሕዝብ ባይኖር ይሻላል። አንዱ እግዚአብሔር ከእናንተ ጋር ካለ ይበቃል። እኛ እዚህ ከተማ ስንገባ ያላጀበን ባለሀብት የለም፣ ባለስልጣን የለም። ያጀቡን ሁሉ አልተከተሉንም። ምድረ በዳ ላይ ጥለውን ሄዱት። ይኸው ግን እኛ shine እያደረግን የነጭ እጅ ሳይኖር፣ የማንም እጅ ሳይኖር፣ ይኸው ብታብዬ ተናግሬ ከሆነ አለ አባቴ ልቤን የሚያውቅ አንዳችሁ አይዞ እየሰማኝ ነው። ጀርባ ሰጡን። ሜዳ ውስጥ ስንገባ ጀርባ ሰጡን። ዞር አሉ። ዞር ያላለ ከሐዋሳ እስከዚህ መተን ስናገለግል ዞር ያላለ በዛ የሚገርም ቦታ ነው እግዚአብሔር የሰጠን እዚህ ከተማ። ቃሉን የሚያጥፈው ሰው እንጂ እግዚአብሔር አይደለም። እውነት ውሸት? እግዚአብሔር የተናገረ የሚያጥፍ አምላክ አይደለም። እና እዚህ ቤት ውስጥ ያላችሁ የአባቴ ብሩካኖች፣ ኪዳን ማለት የእግዚአብሔር አብሮነት። ኪዳን ያለው ሰው ምድረ በዳው ገነት ይሆንለታል። ኪዳን ያለው ያዕቆብ ትዝ ይላል። ላባ ምንድነው የአባቱን ኤሳውን ፈርቶ ወደ ሶሪያ ምድር እየሄደ ካራን ላይ ምዕራፍ 10 ላይ ጨልሞበት ተኛ። ምድረ በዳ ነው፣ አውሬ ነው ያለው። በቃ የማታ እራት ልሁን ብሎ ተኝቶ እያለ እግዚአብሔር ሰማይ መጣና እንዲህ አለ፣ እኔ አባቶች አምላክ አለ፣ አንተ ሞታለሁ ብለህ ተንተርሰህ የተኛ አባትህን ይህችን ምድር አለ እሰጥ ለአንተ ብቻ አይደለም ለዘርህ አለው እግዚአብሔር። ለዘርህ ምን እላለሁ አለ፣ እሰጥሃለሁ አለ። የነገርኩህን አለው። ራባያ ሳካባ። እስኪ አንድ ሰው ሁሉ በሉ እስኪ አለ፣ አሳልፎ ይሰጠኛል በል። ስንቱን ሞቷል ብሎ አመቻችቶ የተኛበትን ስፍራ መጣና እግዚአብሔር አለ፣ እንደተኛው እንደዚህ አሸባ አለ፣ አንተንም ዘርህንም አበዛለሁ አለ። የነገርኩን ሁሉ አለ ከእጄ ምናምን አትወጣም አለ። ከዛ ምን እንዳለ ታውቃለህ ያዕቆብ? በእውነት ይሄን ሁሉ የምታረግ ከሆነ አለ፣ ይሄን ሁሉ ከኔ ጋር ከሆንክ፣ በሚሄደውበት መንገድ ከኔ ጋር ከሆንክ፣ የምበላውን ነገር ብትሰጠኝ፣ element ኡን አይታል ሰጠኝ፣ ኪዳን እኮ ነው። የምበላውን ብትሰጠኝ፣ የምለብሰውን ብትሰጠኝ፣ ስመለስ የሁለት ክፍል ሰራዊት ካደረግከናል። እግዚአብሔር ምስክሬ፣ ከነገ ጠዋት ጀምሮ እግራችሁ ይቀየር፣ እርምጃ ይቀየር በለኝ፣ ሰፈሬ ይቀየር በለኝ፣ ታሪኬ ይቀየር በለይስ፣ በኢየሱስ ስም በሉስ፣ የኔ ነገር በሉስ፣ ከዚህ ፕሮግራም በኋላ ይቀየራል። ይኸው እኔ ያቸዋል። ከዚህ በኋላ አይደል? ከዚህ በኋላ ስንገናኝ እዚህ church አንገናኝ። እስቲ ባካችሁ በአዲሱ ስፍራ እንገናኛለን በሉ። ወርሳለሁ በለይስ። ልተንብይ አይደል? ይሳካላቸው። እስቲ ከጎን ያለው ሰው ይሳካልኛል በል። እስቲ ከጎን ያለውን ሰው እንዲህ በሉትስ፣ በዚህ ሳምንት በይናት የሰው እጅ የሌለ ነገር የሆነ በረከት በር በሉ እስቲ ተከፍቶ እየመጣ ነው። የሰው እጅ የለም፣ የሰው አሻራ የለበትም። የሰው በእውነቴን ነው የምልህ፣ እክል ያደረገልኝ ማትለው ነገር የሰማይ እጅ ዛሬ ይከፍትልሃል። ያመነ ሰው ጮኾ አሜን ይበለኝ። የሰው እጅ የለበትም ማለት ነው። የእግዚአብሔር አብሮነት ማለት ነው። አራተኛ እንዲህ አለው እግዚአብሔር፣ አልጥልህም አልተውህም። እስቲ እግዚአብሔር አይጥልህም አይተውህም በሉት። ሆሴዕ መጽሐፍ ምዕራፍ 11 ቁጥር 8 ላይ እንዲህ ይላል፣ ኤፍሬም ሆይ እንዴት እጥልሃለሁ? እንዴትስ ከጎናችሁ ያለውን ሰው እግዚአብሔር አይጥልህም። ጨርሻለሁ። እግዚአብሔር አይጥልህም፣ አሳልፎም አይሰጥህም። ምሕረቱ በሉስ ያለ ከነገ ጧት ጀምሮ ልትረዳ ተነሳስታለች። የሆነ ሰው በእግዚአብሔር ምሕረት ሲሻገር አያለሁ። የሆነ ሰው በእግዚአብሔር ምሕረት በር ሲከፈትለት አያለሁ። የሆነ ሰው በእግዚአብሔር ምሕረት ደጁ ሲለቀቅ አያለሁ። ያመነ ሰው ጮኾ አሜን ይበለኝ። ራባባ ያዞ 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 አለፈበት። የእግዚአብሔር ቅባት አለፈበት። የሆነ ሰው የምሕረት ቁልፍ ሲቀበል አያለሁ። የምሕረት ቁልፍ ሲቀበል፣ የምሕረት ቁልፍ ስትቀበል አንድ ሴት አያለሁ። የእግዚአብሔር እሳት ሲወድቅባት እግዚአብሔር እንደዚህ ይልሻል፣ የሰው እጅ የሌለበትን በረከት ከፍቼልሻለሁ። የሰው እጅ የሌለበትን ምንጭ ከፍቼልሽ ከነገ ጧት ጀምሮ መባረክሽን ያያሉ። ከነገ ጧት ጀምሮ ስኬትሽን ያያሉ። አንድ ሰው ጮኾ አሜን ብሎ ይውሰድ።
ናና ከፊቱን ኢየሱሴ
ክብሬ ነህ አትሆንም ከኋላዬ።
ናና ፊቴሁን ኢየሱሴ ክብሬ ነህ አትሆንም ከኋላዬ። በሰው መሃል ድምቀቴ፣ በሰው መሃል ሕይወቴ፣ በሰው መሃል ድምቀቴ፣ በሰው በማይጠብ በማይረባ ነገር ልለውጠው አልችልም ኢየሱሴን ክብሬን። እሱ ነው ከመሬት አንስቶ ያሳመረው ሕይወቴን ሞገሱን አፍሶ። ሙሽራ ጌጧን ደግሞ ዝርግፍ ጌጧን ትረሳለች ወይ ውብ ያደረጋትን? እሷ ካልረሳች እኔ እንዴት ብዬ ነው ውብ ያደረገኝን ጌታ? በእሱ እኮ ነው በጌታ ክብር ያየሁት እዛ ዘመን የረሳሁት ሌላ ሆነ ተቀየረ።
በጌታ።
ኢየሱስ ገብቶ ቤቴ ለክብሬ አለ ዛሬ ምስጋና ጭብጨባ ጩኸትም ልቤ እንዲህ ይለኛል ሌላ አላይ ወደ ኋላ ሌላ ዓለም አትናፍቀኝ ሌላ ኢየሱሴ ብቻ። ልቤ እንዲህ ብሎኛል አላይ ወደ ኋላ ዓለም አትርበኝም ኢየሱስ።